በሰማያት በክብር ተቀምጠ አንተ ለብቻህ ትመለካለህ። ፍጥረት ሁሉ አንተን ያመልኩሃል፣ በተዋበ ዜማ ስምክን ያከብሩታል። በሰማያት በክብር ተቀምጠ አንተ ለብቻህ ትመለካለህ። ፍጥረት ሁሉ አንተን ያመልኩሃል፣ በተዋበ ዜማ ስምክን ያከብሩታል። ኢየሱስ፣ ኢየሱስ፣ ኢየሱስ። ድምፃችሁ ከዚህ በላይ ከፍ ይበልና ከፍ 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 ብለሃል ኢየሱስ፣ ወደ ጌታ ኢየሱስ፣ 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 በምስጋና ደግሞ ደግሞ ልሃ እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ ከቶ ከቶ ማን አለ? እንዳንተ ያለ ከቶ ከቶ ማን አለ? ታበራለህ፣ በሞገስ ትኖራለህ፣ ታበራለህ፣ በሞገስ ትኖራለህ። እንዳንተ ያለ ከቶ ማን አለ? እንዳንተ ያለ ከቶ። እልልታ ጭብጨባ አለ። እንዳንተ ያለ ከቶ ከቶ ማን አለ? ኢየሱስ እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። ጌታዬ እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። ኢየሱስ እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። አምላክ ስለሆን ስለሚገባ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ንጉሥ ስለሆን ስለሚገባ ንገስ ጌታ። ላሃታኖስ ጋሃራስ። ሃሌሉያ። እጆች ከፍ ይበሉና አምላክ ስለ አምላክ ጌታ፣ ንገስ ጌታ፣ ንገስ ጌታ። ማጨብጨብ የሚችል ከሙዚቃው ጋር። አምላኬ ይገባል ክብር፣ አምላኬ ይገባል፣ ኢየሱስ ይገባል ክብር፣ ኢየሱስ ይገባል፣ አምላኬ ይገባል ክብር፣ አምላኬ ኢየሱስ፣ ኢየሱስ ይገባል። ጩኸት ቢሆን፣ እልልታ ቢሆን፣ ፉጨት ቢሆን ይገባሃል። አምላኬ ይገባል ክብር። ክብር ሁሉ የተገባው ላንተ ነው። ጌታ አንተ ብቻ ነህ የሚል አንድ ሰው፣ ኢየሱስ ክብር፣ ኢየሱስ። ሙዚቀኞች የተጫወቱ እጆች ከፍ ይበሉና ክብር ሁሉ ተጠቅልሎ የተገባው ላንተ። እልልታችሁ ጭብጨባችሁ ይሰማ ከዚህ በላይ። ሃሌሉያ። እንደገና ዘምሩት። አምላኬ፣ አምላኬ ይገባል ክብር፣ አምላኬ ይገባል፣ ኢየሱስ ይገባል። ጭብጨባ ቢሆን፣ እልልታ ቢሆን፣ እልልታ ክብር ያለው ለኢየሱስ። ኢየሱስ ይገባል። አምላኬ ከማይገባቸው ክብርን እየወሰዳቸው ከማይገባቸው ልቀቁና የኔ ኢየሱስ አንተ ብቻ። ኢየሱስ ይገባል ክብር፣ ኢየሱስ ይገባል። ስምህ ከስሞች ሁሉ በላይ ነው። ኤራታናሳኮ ብርሃት ያላባታ ያኮሳ ብርሃና። እጆች ከፍ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የኢየሱስ ስም ከፍ ያለ ነው፣ ከበረ ነው። የኢየሱስ ስም ከፍ ያለ ነው፣ የከበረ ነው። ከስሞች በላይ ስም የተሰጠ፣ ኃይላትን ሁሉ የሚያሰግድ የኢየሱስ ስም ነው። ከስሞች በላይ ስም የተሰጠው፣ ኃይላትን ሁሉ የሚያሰግደው የኢየሱስ ስም ነው። እጆች ከፍ ይበሉና የኢየሱስ ስም ከፍ ያለ ነው፣ የከበረ ነው። የኢየሱስ ስም ከፍ ያለ ነው፣ የከበረ ነው። ከስሞች በላይ ስም የተሰጠው፣ ኃይላትን ሁሉ የሚያሰግደው የኢየሱስ ስም ነው። ከስሞች በላይ ስም የተሰጠው፣ ኃይላትን ሁሉ የሚያሰግድ የኢየሱስ ስም ነው። ኢየሱስ፣ ኢየሱስ፣ ኢየሱስ። ከፍ ይበልና ድምፃችሁ ይሰማ። ሃሌሉያ። ኢየሱስ፣ ጥሩት፣ በእምነት ጥሩት፣ ከፍ አድርጉና ኢየሱስ፣ ሃሌሉያ። እህቶች ብቻ ድምፃችሁ ይሰማ። ኢየሱስ፣ የኔ ጌታ ኢየሱስ። ብትጠሩት የማይለመድ ስም፣ መንፈስ ያለበት ስም፣ ራካኖ ሴካ የሚያጽናና ስም። እህቶች ብቻ ድምፃችሁ ይሰማ። የገሃነምን ደጅ የሚያናውጥ ስም ኢየሱስ። ሃሌሉያ። ወንድሞች ብቻ ከፍ አድርጉና ኢየሱስ። ሃሌሉያ። ወንድሞች ድምፃቸው አይሰማኝም። የኔ ጌታ ኢየሱስ የሚል በአንድነት ድምፃችሁ ይሰማ። ከዚህ በላይ ኢየሱስ። ወደዋለሁ ይሄን ጌታ የሚል፣ አከብረዋለሁ የሚል፣ ንጉሴ ነው የሚል፣ ኦ ግርማ ሞገሴ፣ ግርማ ሞገሴ፣ ድምፅ የሚያስፈራ፣ ሰማይ በምድር ፊት የሚያበራ፣ ፍጥረታት ሁሉ አንተን ያውቁሃል። ጉልበት ሁሉ ላንተ ይንበረከካል። ኃያል ነህ ኢየሱስ፣ ኃያል ነህ፣ ኃያል ነህ ጌታ፣ ኃያል ንጉሥ ነህ ኢየሱስ፣ ረሃታቻንያኮሴ የኔ ጌታ የበላይ ነህ የሚል፣ ኃያል ነህ፣ ኃያል ነህ ኢየሱስ፣ ኃያል ነው ጌታ። የተናቀ ደካማ ቢመስልም አመጣጡ ከእሴይ ልጅ ከዳዊት ስር ወጣ ቁጥቋጦ። ኢየሱስ አሸነፈ፣ ፍሬው ምድርን ሸፈነ። የእግዚአብሔር ፈቃድ በእርሱ ተከናወነ፣ በእርሱ ተከናወነ። ግርማ ሞገስ፣ ግርማ ሞገስ፣ ድምፅ የሚያስፈራ፣ ሰማይ በምድር ፊት የሚያበራ፣ ፍጥረታት ሁሉ አንተ፣ ጉልበት ሁሉ ላንተ ይንበረከካል። ኃያል ነው ኢየሱስ፣ ኃያል ነው፣ ኃያል ነው ጌታዬ፣ ኃያል፣ አይሰማም ድምፃችሁ። ኃያል ነው ጌታዬ፣ ኃያል ነው ኢየሱስ፣ ኃያል፣ ብርቱ ነው፣ ብርቱ ነው ጌታዬ፣ ብርቱ ነው፣ ብርቱ ነው ኢየሱስ። ከሙዚቀኞች ጋር ጭብጨባችሁ እልልታችሁ ይሰማ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ። በየሀገሩ ያለው የሰዓቱ አቆጣጠር የተለያየ ስለሆነ ለኢትዮጵያውያን ለኤርትራውያኖች መልካም ሰላም፣ የጌታ ኢየሱስ ክርስቶስ ሰላም ከእናንተ ጋር እንዲሆን ልባዊ ምኞቴ ነው። ተባረኩ። እህታችሁ ቲጂ ነኝ። ዛሬ መጥቻለሁ። ኦንላይን ላይ ያለሁኝ ስለ kingdom ኡ ለማውራት መጥቻለሁ። ጥቂት የእግዚአብሔርን ቃል ይዤ ከኔ ጋር እንድትሆኑ መልካም ፈቃዳችሁ ይሁን። ዩቲዩብ ላይ like፣ subscribe፣ share የምታደርጉኝ፣ ፌስቡክ ላይ የምትጽፉልኝ፣ comment ኣችሁን ሁሉ የምታበረታቱኝ በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። ተባረኩልኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ በዝማሬው እንደ ተጽናናችሁ ባለሙሉ ተስፋ ነኝ። ያው ኢየሱስ ጌታ ነው። አምልከናል በዝማሬው። ቀጥታ ወደ እግዚአብሔር ቃል ነው የምገባው። እጸልይና እግዚአብሔር እንዲያስተምረን፣ ብዙ ሰው ባይገባ ቀስ እያለ ይገባል። ኢየሱስ ጌታ ነው እና እኔ ደግሞ እናገራለሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔርን እንባርካለን። ጊዜና ሰዓቱን ለመንፈስ ቅዱስ እናስረክባለን። የሚያስተምረን እሱ ስለሆነ ኃላፊነቱን እንዲወስድ ለሱ እንሰጣለን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት እናመሰግንሃለን። ሰማይ ዙፋን፣ ምድር የእግርህ መረገጫ፣ በዘላለም ዙፋን ላይ የምትኖር በጽድቅ የምትገለጥ አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ምሽት እናመሰግንሃለን። ክብርና ምስጋና ለገናናው ስም ይሁን። አንተ ወደህና ፈቅደህ ይህን ምሽት ደግሞ እግዚአብሔር የዘላለም አምላክ ቃልህን እንድንከፋፈል ስለረዳህን ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም እኔንም እርዳኝ እግዚአብሔር ሆይ፣ የምናገረውን እንዳውቅ የምናገረውን እንድኖር በጌታ በኢየሱስ ክርስቶስ ስም እንድትረዳኝ ጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም በዚህ እግዚአብሔር የዘላለም አምላክ የታደሙ ሁሉ በክርስቶስ ኢየሱስ ስም በማስተዋልና በጥበብ እግዚአብሔር እንድትባርካቸው ጸልያለሁ። እኔ ከእነሱ አውቄያለሁ ማለት ሳይሆን ትንሽ ያወቅኳትን ደግሞ የገባኝን ይዤ ወደ ሕዝብ ይዤ መጥቻለሁ። የምትረዳ የምታግዝ አንተ ነህ፣ የምትናገር የምታስተምር፣ ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም እናመሰግንሃለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም በደላችንን፣ ኃጢአታችንን፣ እርማችንን፣ መተላለፋችንን ሁሉ ይቅር በል። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ሁሉ በልጅ በኢየሱስ ደም ይቅር በለን። ይቅር ስላልከን ደግሞ እናመሰግንሃለን። እግዚአብሔር ሆይ በዚህ ምሽት በተለያየ አቅጣጫ የሚወረወር የጠላት የዲያብሎስ አሰራር በጌታ በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ ሰማዩ ምድሩ አይመቸው፣ ኔትወርኩን ሁሉ ሊቆጣጠር የወጣ በዚህ ምሽት አሰራሩ ሁሉ የተበላሸበት እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ ሁሌ ስለምትሰማኝ ክብር ምስጋና ለአንተ ይሁን። ተመስገን። ምሽቱን ስለምትባርክልን እናመሰግንሃለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ የእግዚአብሔር ቃል የሚናገረውን ወይም ደግሞ ለእኛ ለትምህርታችን የተጻፈልንን የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። ብዙም አልቆይም፣ ግን ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ያለውን የእግዚአብሔርን ቃል ግን እናገራለሁ። ኢየሱስ ጌታ ነው። ስለ ኪንግደሙ ወይም ደግሞ ስለ እግዚአብሔር መንግስት ለመናገር ነው የመጣሁት እና ብዙዎቻችን መጽሐፍ ቅዱስ እናነባለን፣ እናውቀዋለን። ግን እናውቀዋለን ስንል ብዙዎቻችን ስለ መንግስቱ ያለን እውቀት ምን ያህል እንደሆነ አላውቅም። እንግዲህ እግዚአብሔር አምላክ በረዳኝ መጠን ይህንን ቃል ለመናገር መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንግስት ምን አይነት ነው? የእግዚአብሔር መንግስት ምን ይመስላል? ይህ እግዚአብሔር መንግስት የት ነው ያለው? ይህንን ሁላችንም የምናውቀው ሁላችንም በመጽሐፍ ቅዱሳችን እየተረዳነውን ያህል እናውቃለን። ግን የእግዚአብሔር ቃል የሚናገረን ሉቃስ 7:21 ላይ እንደዚህ ይላል። ፈሪሳውያን የእግዚአብሔርን መንግስት መቼ ትመጣለች ብለው ቢጠይቁት መልሱ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞ እንኋት በዚህ ወይም በዛ በዛ አትሆንም፣ የእግዚአብሔር መንግስት በመካከላችሁ ናትና አላቸው ይላል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ወገኖቼ ስለ እግዚአብሔር መንግስት ፈሪሳውያኖቹ በዛን ዘመን እውቀት ያላቸው በቂ እውቀት ያላቸው ስለ መንግስቱ ጌታ ኢየሱስ ክርስቶስን ራሱን እንደጠየቁት የእግዚአብሔር ቃል ያስተምረናል። ጌታ ኢየሱስ ክርስቶስ ግን የመለሰላቸው መልስ ምንድን ነው? መንግስተ ሰማያት በመጠባበቅ አትመጣም። መንግስተ ሰማያት እዚህ ናት እዚያ ናት የምትባል አይደለችም።
መንግስተ ሰማያት አሁን በመካከላችሁ ናት ብሎ ይህንን ቃል እንደነገራቸው የሉቃስ ጸሐፊ ለእኔና ለእናንተ ይህንን ጽሑፍ ትቶልን አልፏል። ኢየሱስ ክርስቶስ ጌታ ነው። እንግዲህ የእግዚአብሔር ቃል ሲናገር ስለ ጌታ ኢየሱስ ክርስቶስ እሱ ባለበት ወይም ደግሞ እሱ በቆመበት ቦታ እነዚህ የእውቀት ሊቆች፣ በዘመኑ ያሉ ሊቆች፣ በዛን ዘመን የተማሩ ምሁሮች፣ ፈሪሳውያኖች፣ ሕግ አዋቂዎች ብንላቸው የሚያስኬድ ይመስላል። እነዚህ ሰዎች የተናገሩትና የጠየቁት ነገር እነሱ በሕይወታቸው የጨነቃቸው ወይም ግራ ያላቸው ነገር፣ ያልገባቸውን ነገር ነበረ ጌታ ኢየሱስ ክርስቶስ ፊት ይህንን ጥያቄ እንዳመጡለት የምንረዳው። እና እሱም የሰጣቸው መልስ በመጠባበቅ አትመጣም መንግስተ ሰማያት፣ ወይም ደግሞ የመንግስቱ ክብር ወይም ደግሞ ያ እናንተ የምትናፍቁት ኪንግደም እናንተን በመጠበቅ ወይም እናንተ በመጠባበቅ ሊመጣ አይችልም፣ ደግሞ እዚህ ነው እዛንም አይባልም እያለ ጌታ ኢየሱስ ክርስቶስ ይነግራቸው ነበር እና ነግሯቸዋል። እና ወገኖቼ፣ እኔና እናንተ ስለ መንግስቱ ስናስብ ምን ያህል እውቀት አለን? አሁን መንግስተ ሰማያት የምንሄድበት ነው ወይስ ደግሞ እዚህ የምንኖረው ኑሮ ነው? አሁን መንግስተ ሰማያት በውስጣችን እንዳለች ስንታችን እናውቃለን? ስንቶቻችን ይሄ መገለጥ፣ ይሄ የእግዚአብሔር ቃል እውቀት ተገልጦልን እንደሆነ አላውቅም። እና ብዙዎቻችን ብዙ ነገር እንናገራለን። ስንሄድ አይደለም መንግስተ ሰማያትን የምናገኛት፣ ወይም ደግሞ ስንሄድ አይደለም ኪንግደሙን የምናገኘው። ኪንግደሙ ያለው አሁን በመካከላችን እንደሆነ ራሱ ጌታ ኢየሱስ ክርስቶስ በቃሉ ተናግሯል። ወገኖቼ፣ ብዙ አይነት ንግግር አለ፣ ብዙ አይነት እውቀት አለ። የሰው እውቀት የተለያየ ነው እና በዚህ በመንግስቱ ላይ ብዙ ሰዎች ብዙ ነገር ሲናገሩ ሰማለሁ። ግን የእግዚአብሔር ቃል የሚለው ወይም ደግሞ ጌታ ኢየሱስ ክርስቶስ ራሱ የተናገረው ነገር ምንድን ነው? በመጠባበቅ አትመጣም እያለ ይናገራል። ስለዚህ ወገኖቼ፣ በመጠባበቅ አትመጣም ማለት ገና ይመጣል ወይም ደግሞ ገና እንገባበታለን ብለን እንዳናስብ ይሄ ትክክለኛ መረጃ የሚሰጠን ይመስለኛል። ኢየሱስ ክርስቶስ ጌታ ነው። እና ደግሞ ወደ ሮም ሰዎች ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላምም በመንፈስ ቅዱስ የሆነ ደስታ ናት እንጂ በመበልና በመጠጥ አይደለም ብሎ ይናገራል። ወገኖቼ፣ አንዳንድ ጊዜ በጣም ብዙ ነገር ሲሞላልን፣ በምድር የምንፈልገውን material በውስጣችን ሲጠቀጠቅልን፣ የምንፈልገው አይነት ነገር ስናገኝ መንግስተ ሰማያትን ያገኘን እንዳይመስለን እና እንትን እንዳንል፣ አስተሳሰባችን እንዳይሳሳት እዚህ የሮሜ ጸሐፊ ይነግረናል። መንግስተ ሰማያት የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ በመብልና በመጠጥ አይደለም ይላል። ስለዚህ ይሄንን ልናውቅና ልንረዳ ያስፈልጋል ወገኖቼ። እንግዲህ ቀጥሎስ መንግስተ ሰማያት ወይም ደግሞ ወደ ኪንግደሙ፣ ወደ መንግስቱ የሚገባ ምን አይነት ሰው እንደሆነ የእግዚአብሔር ቃል የነገረን የመጽሐፍ ቅዱስ ቃል አለ። ይህም ዮሐንስ 3:8 ላይ ነው እና ምን እንደምትመስል ካስረዳን በኋላ፣ ማንም በመጠበቅ እንደማያገኛት ከተናገረ በኋላ፣ እንደገና ደግሞ ወደዚህ ኪንግደሙ የሚገባ፣ ወደዚህ መንግስት የሚገባ ምን አይነት ሰው እንደሆነ የእግዚአብሔር ቃል ይነግረናል። ኢየሱስ ክርስቶስ ጌታ ነው። ዮሐንስ 3:3 ላይ እንዲህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም ይላል። ኢየሱስ ክርስቶስ ጌታ ነው። ይሄ ነገር በጣም ልናሰምርበት ወይም ደግሞ በደንብ ጥልቅ አድርገን ልናየውና ልንመረምረው የሚገባ ነው። ዛሬ ሰዎች ወደ ጌታ ኢየሱስ ክርስቶስ ኑ ሲባሉ፣ ክርስቶስ ኢየሱስን ተቀበሉ፣ ክርስቶስ ኢየሱስን የግል አዳኝ አድርጋችሁ ተቀበሉ ሲባሉ ብዙ የሚሉት ነገር አለ። እንግዲህ ወገኖቼ፣ ሰው በክርስቶስ ኢየሱስ ካልዳነ፣ የዘላለም ሕይወት ካላገኘ በስተቀረ መንግስቱን እንደማያይ ጌታ ኢየሱስ ክርስቶስ ራሱ እንደተናገረ ያስረዳናል። ምንድን ነው ያለው? ዮሐንስ 3:3 ላይ ገብታችሁ ማንበብ ትችላላችሁ። የሰው ልጅ ዳግመኛ ካልተወለደ እውነት እውነት እልሃለሁ መንግስቱን ማየት አይችልም። ካልተወለደ በቀር የእግዚአብሔርን መንግስት ሊያይ በፍጹም አይችልም ይላል። እንግዲህ ይሄ ማለት ምን ማለት ነው? ሰዎች በክርስቶስ ኢየሱስ የዘላለም ሕይወት ማግኘት መቻል አለባቸው። ክብር ሁሉ ለእግዚአብሔር ይሁን። ይህ ቃል ለእያንዳንዳችን አክብደን ልናየው ይገባል። ብዙ ሰዎች የክርስትና ወይም ዝማሬ በዚህ ምድር የሚቀር ይመስላችኋል። ስለዚህ ዋናው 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 ነገር ሰው ዳግም ካልተወለደ በስተቀረ ወደ እግዚአብሔር መንግስት መግባት አይችልም እያለ የሚናገረው ጌታ ኢየሱስ ክርስቶስ ራሱ ነው። ስለዚህ ወገኖቼ፣ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን።
ዋናው ነገር ሰው ዳግመኛ መወለድ አለበት። ምን ማለት ነው ዳግመኛ መወለድ? በልጁ በክርስቶስ ኢየሱስ አምኖ የዘላለም ሕይወት እንዲያገኝ ስለሚፈልግ ጌታ ዳግመኛ መወለድ አለበት ይላል። ዳግመኛ መወለድ እንደገና ወደ ማህፀን ገብቶ እንደዛ አይነት አስተሳሰብ ያላቸው፣ በጣም ሞኝ የሆነ አስተሳሰብ ያላቸው ሰዎች አሉ። ይህ ማለት ግን ሰው በልጁ በክርስቶስ ኢየሱስ፣ ክርስቶስ ኢየሱስ ወደዚህ ምድር እንደመጣ፣ ለሰው ልጆች መስዋዕት እንደከፈለ፣ እንደሞተ፣ እንደተነሳ፣ ዳግም እንደሚመጣ ይህን ሁሉ ያጠቃልላል። በዚህ ይህንን አምኖ የተቀበለ፣ በልጁ በክርስቶስ ኢየሱስ የዘላለም ሕይወት ያገኘ ብቻ መንግስተ ሰማያት እንደሚገባ ወይም ደግሞ ወደ መንግስቱ እንደሚፈልስ የእግዚአብሔር ቃል ይነግረናል። ስለዚህ ችላ ልንለው አይገባም። ሰዎች ጌታ ኢየሱስ ክርስቶስን ተቀበሉ ሲሏችሁ ወይም ሲናገሯችሁ እንደ ፌዝ እንዳታዩት፣ እንደ ቀልድ እንዳታዩት። በጣም የሰው መጨረሻ መቼስ ሰው destiny ው የመጨረሻው ነገር ከዚህ ምድር ስንወገድ ሲኦልና ገነት የሚባል ነገር አለ። ስለዚህ ሰው እንግዲህ በፈቀደበት ምድር ላይ በኖረበት አኗኗሩ፣ ምድር ላይ በኖረበት የህይወት principle ወይም ሲያደርገው በነበረው በዛ በመጨረሻው ሰዓት የሚሄድበትን መንገድ ያላስተካከለ ብዙዎቻችን ስላለን ዛሬ ቆም ብለን ልናስብ ያስፈልጋል። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን መቀበል ለምን ይጠቅማል ብላችሁ ብትሉ ከመንግስቱ ጋር አብሮ ለመኖር፣ መንግስተ ሰማያትን ለማየት፣ ከእግዚአብሔር kingdom ጋር አብሮ ለመኖር ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል አለበት። የተማረ፣ ያልተማረ፣ ትንሽ፣ ትልቅ፣ ማንም ማናቸውም የሰው ዘር በልጁ በክርስቶስ ኢየሱስ ካላመነ በስተቀረ፣ ዳግም ካልተወለደ በስተቀረ መንግስቱን እንደማያይ የእግዚአብሔር ቃል አብክሮ ይነግረናል። ስለዚህ ወገኖቼ ይህንን ዳግም የመወለድ ጉዳይ በደንብ ልናይና ልናስተውል ይገባል። እና በክርስቶስ ያልሆናችሁ ወንድሞቼ፣ በክርስቶስ ያልሆናችሁ ዘመዶቼ፣ በክርስቶስ ያልሆናችሁ የምወዳችሁ ጓደኞቼ ዛሬ አንድ ነገር ልንገራችሁ። በጣም ድንቅ የሆነ የምስራች ቃል ነው ይሄ። ሰው ዳግም ካልተወለደ ወደ መንግስቱ መግባት አይችልም። ከእግዚአብሔር kingdom ጋር አብሮ መኖር አይችልም። ስለዚህ ዋናው ነገር ምንድን ነው? የሰው ልጅ በልጁ በክርስቶስ ኢየሱስ አምኖ የዘላለም ሕይወት ማግኘት አለበት። ለምን ቢባል ከመንግስቱ ጋር አብሮ ለመኖር፣ ከእግዚአብሔር መንግስት ጋር አብሮ ለመኖር ሰው ይህንን ማድረግ እንዳለበት የእግዚአብሔር ቃል ይናገራል። ይህንን የተናገረው ጌታ ኢየሱስ ክርስቶስ ራሱ እንደሆነ መጽሐፍ ቅዱሳችን ያስተምረናል። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ እንግዲህ ሰዎች ጌታ ኢየሱስ ክርስቶስን ተቀበሉ፣ ይሄ የዘላለም ሕይወት ነው፣ ወንጌል እውነት ነው፣ እንደዚህ እንደዛ ተብሎ ሲነገራችሁ ምድር ላይ የሚቀር ተራ ንግግር እንዳታደርጉት፣ ወይም ደግሞ ሰዎች እንደሚሉት ለአንዳንድ ፕሮፓጋንዳ፣ ለሃይማኖት ድርጅት ምናምን እንዳይመስላችሁ በደንብ አድርጋችሁ ጠለቅ ብላችሁ መጽሐፍ ቅዱስ ልታዩና ልትመረምሩ እንደሚያስፈልጋችሁ በደንብ አድርጌ ልነግራችሁ እወዳለሁ። የእግዚአብሔር ቃል ሲናገር ኢየሱስ ራሱ ነው የተናገረው። ምንድን ነው ያለው? እውነት እውነት እልሃለሁ ነው ያለው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም። ኢየሱስ ጌታ ነው። ስለዚህ ዳግመኛ መወለድ አለብን። ዳግመኛ መወለድ አለብን። ዳግመኛ መወለድ አለብን ማለት በልጁ በክርስቶስ አምነን የዘላለም ሕይወት ስናገኝ ዳግመኛ ተወለድን ማለት ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ጌታ እግዚአብሔር አምላክ ራሱ ጌታ ኢየሱስ ክርስቶስ ነው። በዛን ዘመን ለነበሩ ሰዎች፣ በዛን ዘመን በጣም የሕግ አዋቂዎች፣ ተማሪዎች፣ ምሁሮች በነበሩበት በዛ ሁኔታ ላይ ነው በጣም ግራ የገባቸው፣ የተጨነቁ፣ ወይም ደግሞ እሱን challenge ሊያደርጉት በሚያመጡት ጥያቄ ሁሉ ጌታ ኢየሱስ ክርስቶስ እንደ ቃሉ ይመልስላቸው ስለነበረ ጌታም እንደዚህ ብሎ ይናገር እንደነበረ የእግዚአብሔር ቃል ያስተምረናል። በዚህ ዘመንም ለእኔና ለእናንተ ወዳጆቼ፣ የምወዳችሁ፣ የማከብራችሁ፣ ዳግም ካልተወለዳችሁ በስተቀረ ወደ መንግስቱ መግባት አይቻልም። ሰው በዚህ ምድር ላይ ከስጋ ይለያል፣ ይሞታል። ከዛ በኋላ ደግሞ ነፍሱ የራሷ የሆነች ጥያቄ አለባት፣ በአምላኳ ፊት የምትቀርብ፣ ከአምላኳ ጋር የምትገናኝበት ሰዓት አለ ወገኖቼ። ስለዚህ ከዛን ጥያቄ ለመዳን ዛሬ በህይወት እያለን፣ ታመን ሳንተኛ፣ መሄድ እየቻልን፣ ሁለመናችን ጤና ሆኖ ዛሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ልንቀበል፣ ጌታ ኢየሱስ ክርስቶስ ልንቀበል፣ የግል አዳኝ ልናደርገው ሕይወታችንን ለእሱ አሳልፈን ልንሰጥ ጊዜውና ሰዓቱ አሁን ነው። ኢየሱስ ጌታ ነው። ምክንያቱም የእግዚአብሔር ቃል በየዘመናቱ ይሰበካል። በየዘመናቱ የእግዚአብሔር አገልጋዮች ይናገራሉ። እኛ መስማት እንዳለብን፣ እኛ ማስተዋል እንዳለብን ልናውቅ ይገባል። እና ዋናውን ነገር ነው ይሄ የጥበብ ሁሉ መጀመሪያ ይመስለኛል እግዚአብሔርን ማወቅ። ከዛን ቀጥሎ በክርስቶስ ኢየሱስ መሆን፣ የዘላለም ሕይወት ማግኘት፣ ከክርስቶስ ጋር አብሮ መኖር ቀላል ነገር አይደለም። እና ወገኖቼ ጌታ ኢየሱስ ክርስቶስ እንደተናገረው ሰው ዳግመኛ መወለድ እንዳለበት የእግዚአብሔር ቃል ይነግረናል። ኢየሱስ ጌታ ነው። ዛሬ ቀኑ ሳይመሽ ነገን አታውቅም። ዛሬ ናት ያንተ ቀን፣ ዛሬ ናት ያንቺ ቀን። ኢየሱስ ጌታ ነው። በልጁ በክርስቶስ ኢየሱስ ሕይወት እንድታገኙና ከመንግስቱ ጋር ከዚህ ከትልቅ ክብር ካለው ከመንግስቱ ጋር ተካፋይ እንድትሆኑ የእግዚአብሔር ቃል እንዲህ ብሎ ይናገራል። የሰው ልጅ እውነት እውነት እልሃለሁ ዳግመኛ ካልተወለደ በስተቀረ መንግስተ ሰማያትን ማየት ምን አይልም አይችልም። መንግስቱን ማየት አይችልም። ክብሩን ማየት አይችልም። ስለዚህ ብዙ እህቶቻችን ብዙ ወንድሞቻችን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ያለፉ ሰዎች አሉ። ወገኖቼ ዛሬ በሕይወት እያለን ይህን ነገር አቅለን እንዳናየው በጌታ ፍቅር ለምናችኋለሁ። ይህንን ነገር በጣም በአንክሮ ልንመለከተው ይገባል። የሕይወታችን መጨረሻ መቼ እንደሆነ አናቅም፣ መቼ እንደምንጠራ አናቅም፣ መቼ እንደምንሄድ አናቅም እና ይህንን ቃል ሰምተናል በተለያየ አቅጣጫ በኋላ ቃሉ እንዳይፈርድብን ጌታ እግዚአብሔር አምላክ ይርዳን። ዛሬ ቀን ሳለ በሕይወት እያለን አቅም ጉልበት እያለን ጌታ ኢየሱስ ክርስቶስን ልንቀበል ጊዜውና ሰዓቱ ነው ወገኖቼ። እና በኢየሱስ ክርስቶስ አምነን የዘላለም ሕይወት አግኝተን ከመንግስቱ ጋር ተካፋይ እንድንሆን ጌታ ስለሚፈልግ ይህን ቃል ተናገረ። ኢየሱስ ጌታ ነው። ሁላችንም ለዚህ አዲስ ለሆነ ለምስራች ቃል ልባችንን ከእጃችን ጋር አንስተን እንቀበለው ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ ራሱ ነው የተናገረው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ስለ መንግስቱ ሲጠይቁት መንግስቱ ምን እንደምትመስል፣ የት ቦታ እንደምትገኝ ሰዎች በመፈለግ ሰዎች እዚህና እዛ በማለት እንደማያገኟት መንግስቱ ግን የክብሩ የሰማዩ መንግስት ግን በእኛ መካከል እንዳለች የእግዚአብሔር ቃል ወይም ደግሞ ጌታ ኢየሱስ ክርስቶስ ራሱ እንደተናገረ የእግዚአብሔር ቃል ያስተምረናል። ስለዚህ ወገኖቼ አንሞኝ ለማለት ፈልጌ ነው። የትኛውም አይነት እውቀት ቢኖረን፣ የትኛውም አይነት ዘር ቢኖረን፣ የትኛውም አይነት ገንዘብ ቢኖረን አያድነንም። ወደ ሲኦል ደግሞ ሲኦል ከመግባት የሚያድነን ነገር የለም። ሲኦል ከመግባት የሚያድነን ምንድን ነው? ልጁ ክርስቶስ ኢየሱስን አምነን የዘላለም ሕይወት ስናገኝ ብቻ ነው። ዳግም ስንወለድ ብቻ ነው ከመንግስቱ ጋር ህብረት የምናደርገው። ስለዚህ ወገኖቼ እግዚአብሔር ቃል እንደዚህ እያለ እየነገረን ነው። ልብ ልንል ያስፈልጋል። የእድሜያችንን ግማሽ ኖረናል እዚህ ምድር ላይ። ግን የእድሜያችንን ግማሽ ስንኖር ምን ሰርተናል? ምን አድርገናል? ለራሳችንም እንኳን ያደለው ሰው እግዚአብሔር የረዳው ሰው ከራሱም አልፎ ለሌላው ይኖራል። እኔና እናንተ ግን የቀረበልን ትልቅ ግብዣ እንኳን መቀበል አቅቶን ይህን የመጽሐፍ ቅዱስ ቃል ካለመቀበላችን የተነሳ በጣም ሕይወታችን ተበሰቋቁሎ ሰው ክርስቶስ ኢየሱስ ከሌለው ሕይወቱ ምንም ዋጋ እንደሌለው እግዚአብሔር ቃል ይናገራል። ስለዚህ ወገኖቼ ዛሬ ቀን ሳለ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ እንድትቀበሉ በጌታ ፍቅር ለምናችኋለሁ። ዳግም እንድትወለዱ ያ ነው ወደ መንግስቱ የሚያፈልሰን፣ ያ ነው ከመንግስቱ ጋር ህብረት እንድናደርግ የሚያደርገን። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ይህ እውነት የሆነው ቃል ለእኔና ለእናንተ ይጠቅመናል፣ ህይወታችንን አስተካክለን እንድንመራ ይረዳናል። ስለዚህ ጌታ ምን አለ? እውነት እውነት እላችኋለሁ ኢየሱስ ጌታ ነው። እሱም መልሶ እውነት እውነት እልሃለሁ እንዳለ እግዚአብሔር ቃል ይናገራል። ሰው ዳግመኛ ካልተወለደ ወደ መንግስቱ መግባት አይችልም፣ መንግስቱንም ማየት አይችልም። ይህንን እኔ ነኝ የጨመርኩበት መጽሐፍ ቅዱስ ላይ ባይኖርም ኢየሱስ ክርስቶስ ጌታ ነው። መንግስቱን ሊያይ አይችልም ነው የሚለው። አይችልም። አራት ነጥብ በቃ ዘጋው። ምን ካላለ? ዳግመኛ ካልተወለደ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ካልተቀበለ በስተቀር ኢየሱስ ጌታ ነው። እሱ ሰው ምን አይልም አይድንም አለ። እሱ ሰው መንግስተ ሰማያትን አያይም። እሱ ሰው መንግስቱን አያይም። ኢየሱስ ጌታ ነው። የእግዚአብሔር ቃል ነው እንደዚህ ብሎ የሚናገረው እና ልብ ልንል ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ እንደዚህ ይላል፣ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጭ ወይም ቀላጮች ጋር ዝሙትን የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት ምን አይሉም አይወርሱም እያለ የእግዚአብሔር ቃል ይናገራል። እንግዲህ የእግዚአብሔር ቃል ብዙ ከእግዚአብሔር ቃል ብናይ ምኑን የትኛውን ያህል ፈጽመን ይሆን? በየትኛው እንደ ትክክል ነን ብለን በእግዚአብሔር ፊት እንቆም ይሆን? የእግዚአብሔር ቃል ግን የሚናገረው እውነት ስለሆነ በዚህ መንገድ የሚሄድ ማናቸውም ሰው አይደለም በክርስቶስ ኢየሱስ የሆነ ክርስቶስ ኢየሱስን ያልተቀበለ እንኳን በክርስቶስ ኢየሱስ ያልሆነ ቀርቶ በክርስቶስ ኢየሱስ እንኳን የሆነ ክርስቶስ ኢየሱስን ተቀብሎ እንኳን በእንዲህ አይነት ሁኔታ ውስጥ እግዚአብሔር ደስ በማይሰኝበት አመፃ ውስጥ የሚመላለስ ሰው መንግስቱን እንደማያይ የእግዚአብሔር ቃል ይናገራል። እና ወገኖቼ እግዚአብሔር ቃል ሲናገር የቆሮንቶስ ጸሐፊ አመፀኞች የእግዚአብሔርን መንግስት አይወርሱም፣ እንደማይወርሱ አታውቁምን? አመፀኞች፣ ክፉዎች፣ አመንዝራዎች፣ ሴሰኞች፣ ሌቦች፣ ገንዘብን የሚመኙ፣ ሰካራሞች፣ ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግስት አያዩም እያለ ይሄ የቆሮንቶስ ጸሐፊ በደንብ አድርጎ እዛ ላይ ይናገራል። እና ቆሮንቶስ 6:9ን በደንብ አድርጋችሁ ልታነቡ ይገባል። እና በጣም አጠንክረንበት ልናየው፣ ልንመለከተው፣ ልናስተውለው የሚገባው የመጽሐፍ ቅዱስ ክፍል ስለሆነ ልናየውና ልናነባው ሁል ጊዜ ልናሰላስለው ያስፈልገናል። ኢየሱስ ጌታ ነው። ማቴዎስ 6:33 ላይ ይላል፣ ነገር ግን አስቀድማችሁ የእግዚአብሔርን ጽድቅን ፈልጉ፣ ይህንን ሁሉ ሌላው ሁሉ ይጨመርላችኋል ይላል። ምን ማለት ነው ይሄ ቃል? ማቴዎስ 6:33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቅን ፈልጉ፣ ይህን ሁሉ ይጨመርላችኋል ይላል። ስለዚህ መጀመሪያ ጽድቁን ፈልጉ ሲል እግዚአብሔርን ፈልጉ፣ እግዚአብሔርን እወቁ፣ ለእግዚአብሔር ተገዙ፣ እግዚአብሔር የሚላችሁን ፊተኛ አድርጉ፣ ሌላው ነገር ሁሉ ይጨመርላችኋል። በምድር የምንኖረው ነገር ሌላው ምንድነው? ሰከንደሪ ነው። እግዚአብሔር ይጨምራል፣ ችግር የለውም። ግን መጀመሪያ እግዚአብሔርን ማወቅ አለብን። እግዚአብሔርን መፍራት አለብን። ለእግዚአብሔር መታዘዝ አለብን። ኢየሱስ ክርስቶስ ጌታ ነው። ጽድቅን ማድረግ መቻል አለብን። ብዙ ሰው እግዚአብሔርን ሳይዝ ለብዙ ነገር ይጨነቃል፣ ግን እሱ ዋጋ የለውም። መጀመሪያ እግዚአብሔር ጽድቁን ፈልጓል። ጽድቁን ፈልጉ ማለት እግዚአብሔርን እወቁት ማለት ነው። ስለምትበሉት፣ ስለምትጠጡት፣ ስለምትነዱት መኪና፣ ስለምትለብሱት ልብስ፣ ስለምታደርጉት ወርቅ ምናምን ሳይሆን ጌታ የሚናገረው መጀመሪያ እሱ ሰከንደሪ ነው። እንደ ባለጠግነቱ መጠን የሚጨምረው ነው ጌታ። ሳንለውም አምጣ ሳንለውም አድርግ ሳንለውም የሰው ልጅ የሚያስፈልገውን ነገር እግዚአብሔር ስለሚያውቅ እሱ secondary ነገር ነው። መጀመሪያ ግን የሰው ልጅ መፈለግ ያለበት ይሄ እንደሆነ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላክ። አስቀድማችሁ መንግስቱን ፈልጉ፣ ሌላው ይከተላችኋል። ቤታችሁ ድረስ ይመጣል። ያላችሁበት ቦታ፣ መስሪያ ቤታችሁ። እውነት ኢየሱስ ክርስቶስ ጌታ ነው። ሌላው ነገር ይጨመርላችኋል። አትጨነቁ ማለት ነው። በሌላው ኢየሱስ ክርስቶስ አንድ እንደውም ጌታ የተናገረበት ቦታ አለ። የምድር አበቦችን አይቶ ይኸውላችሁ ሰለሞን እንኳን ከእንደነዚህ አንዱ አላጌጠም። ስለምትበሉ ስለምትጠጡ ለምንድን ነው የምትጨነቁት? የሰማይ ወፎችን በቃ ምንድን ነው የሚያስጨንቃችሁ እያለ ጌታ እግዚአብሔር አምላክ የሚናገርበት የእግዚአብሔር ቃል አለ። እና ጌታም እዚህ ጋር የሚናገረው ምንድን ነው? አስቀድማችሁ ምን በሉ ጽድቁን ፈልጉ ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ መጀመሪያ ጽድቁን ልንፈልግ፣ እግዚአብሔርን ልንፈራ፣ እግዚአብሔርን ልናስብ፣ በቃሉ ልንኖር፣ በጽድቅ ልንመላለስ እግዚአብሔር ስለሚፈልግ ነው ይህንን ቃል የሚናገረው። አስቀድማችሁ ምን በሉ ጽድቁን ፈልጉ አለ። ሌላው ነገር ሁሉ ይጨመርላችኋል። ኢየሱስ ጌታ ነው። ወገኖቼ መቼም የእግዚአብሔርን ባለጠግነት አውርተን አውርተን አንጨርሰውም። አይኖቻችን ተከፍቶ በቃ ስለዚህ ስለ መንግስቱ፣ ስለ ክብሩ፣ ስለ እግዚአብሔር ማንነት ብንረዳ ኖሮ በምድር ላለው ነገር ብዙም ቦታ አንሰጥም፣ ምንም አያስጨንቀንም። ምክንያቱም እንኖራለን። ኢየሱስ ክርስቶስ ጌታ ነው፣ ያኖራል እሱ ስለሚያውቅበት። ግን መጀመሪያ እግዚአብሔርን ማወቅ እንዳለብን፣ ለእግዚአብሔር መታዘዝ እንዳለብን፣ እግዚአብሔርን ማክበር እንዳለብን፣ እግዚአብሔርን መፍራት እንዳለብን፣ ጽድቁን መፈለግ እንዳለብን አጠቃላይ የእግዚአብሔር ቃል መጀመሪያ የሰው ልጅ ይህን ማድረግ እንዳለበት የእግዚአብሔር ቃል ይናገረናል። እኔና እናንተ ምንድን ነው የምንፈልገው? አስቀድመን የምንፈልገው ውጭ ሀገር መውጣት፣ መኪና መንዳት፣ ቤት መግዛት፣ ጥሩ ሚስት ማግኘት፣ ጥሩ ልጆች መውለድ፣ በጣም በሚመች ቤት ውስጥ መኖር። ይሄ የሰው need ነው። እንግዲህ ብዙ ነው የሰው ፍላጎት፣ በጣም ብዙ። አትፈልግ አትለውም ሰውን። ግን ያ የፈለገው ሁሉ የወደደውን ሁሉ ሊሰጠው ይችል ይሆን ጌታ?
መጥፊያው ሊሆን ቢችልም አናውቅም እኛ። ግን እግዚአብሔር ያንን ሁሉ ከመመኘታችሁ፣ ያንን ሁሉ ከመፈለጋችሁ በፊት መጀመሪያ ጽድቁን ፈልጉ እያለ እግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ብዙ ሰው ያልገባው፣ ብዙ ሰው ያልተረዳው፣ ብዙ ሰው ያላወቀው ነገር አለ። እግዚአብሔር መጀመሪያ ጽድቁን ፈልጉ ሲል ምን ሊያስተምረን፣ ምን ሊነግረን እንደወደደ ልናውቅ ይገባል። ሁሉ ይጨመርላችኋል። ከዛ ውጪ እናንተ ብቻ ልባችሁን ወደ እግዚአብሔር አቅኑ። እናንተ ብቻ ለእግዚአብሔር ታዘዙ። እናንተ ብቻ እግዚአብሔርን ፍሩ። እናንተ ብቻ በጽድቅ ተመላለሱ። እግዚአብሔር የሚወደውን ነገር አድርጉ እንጂ ሌላው ነገር ተራ ነው፣ ሰከንደሪ ነው እያለ እግዚአብሔር ይናገራል። ስለዚህ ወገኖቼ የእግዚአብሔር ቃል ለእኔና ለእናንተ እንዲህ ይለናል። አስቀድመን መንግስቱን መፈለግ እንዳለብን ስለበላን ስለጠጣን ነገሮች ስለተሳኩልን አይደለም እና ጌታ ኢየሱስ ክርስቶስ እንደሚናገረው እንደ ቃሉ ለመኖር መሰጠት ያስፈልጋል። ለቃሉ መንፈሳችንን ለጌታ መስጠት ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የአምላካችን ስም እየተባረከ ይሁንና ዛሬ አስቀድመን በህይወት ውጣ ውረድ ሰው ብዙ ነገር ሊያጣ ይችላል። ብዙ ነገር አንድ ጊዜ ያጣል፣ አንድ ጊዜ ያገኛል። እሱ አይደለም ያ ምንም ማለት አይደለም። ግን በዛ ሁሉ ነገር እያጣህም ቢሆን መጀመሪያ ጽድቁን ማየት መፈለግ አለብህ። ያገኘህም ቢሆን ጽድቁን መመልከት መቻል አለብህ። መጀመሪያ በህይወትህ ዋናው ነገር እግዚአብሔር የሚፈልገው ጽድቁን መፈለግህን ነው። እግዚአብሔርን መፍራትህን፣ እግዚአብሔርን ማሰብህን፣ ለእግዚአብሔር መኖርህን፣ ለእግዚአብሔር መታዘዝህን እግዚአብሔር ይፈልጋል። ሌላው ነገር ሁሉ እንደሚጨመር የእግዚአብሔር ቃል ይናገራል። ስለዚህ የሚያሳስበን ነገር እንደሌለ ሌላውን ነገር ሞኝ ሰው ካልሆን በስተቀረ ደግሞ ተጨንቀንም ተጠበንም ከፀጉራችን አንዷን እንኳን አንዷን መንቀል አንችልም። አንዷንም እንኳን ከጥቁርነት ወደ ነጭነት መቀየር አንችልም። ኢየሱስ ጌታ ነው። መቀየር አንችልም። በብዙ ስንጨነቅ፣ በብዙ ስንጠበብ፣ በብዙ እንዲሆንልን እንዲሳካልን የተለያዩ መንገዶችን ስንፈልግ፣ በተለያየ መንገድ ስንወጣ ስንገባ በዛ ነገር አይሳካልንም። ይልቅስ የእግዚአብሔር ቃል በሚለን መንገድ ስንሄድ ሰክሰስፉል እንሆናለን። ስለዚህ የእግዚአብሔር ቃል የሚናገረው ምንድን ነው? ሌላውን ነገር አታስቡ፣ ለሌላው ነገር አትጨነቁ፣ ለሌላው ነገር እጃችሁን አትስጡ፣ ልባችሁን ለሌላው ነገር አታቅኑ። መጀመሪያ ግን እኔ እግዚአብሔር እንደሆንኩኝ አውቃችሁ፣ እኔ አባታችሁ እንደሆንኩ አውቃችሁ ለእኔ ተገዙ፣ እኔን ስሙኝ፣ ጽድቁን ፈልጉ እያለ እግዚአብሔር ቃል ይናገራል። ኢየሱስ ጌታ ነው። ስለዚህ ወገኖቼ ይህንን ማድረግ እንዳለብን በዚህ ቃል መሰረት መጀመሪያ ጽድቁን መፈለግ እንዳለብን የእግዚአብሔር ቃል ያስተምረናል። ለእኔና ለእናንተ ትምህርት ስለሆነ ይሄንን በደንብ አድርገን ልናውቀው ይገባል። ማቴዎስ 19:14 ላይ ምንድን ነው ያለው? ስለ መንግስቱ ሲናገር ማለት ነው። መንግስቱ በጣም ቅኖችና የዋሆች ማለት አስተሳሰባቸው በጣም ቅን የሆነ ደጎች እንደሚገቡበት፣ ተንኮል የሌለባቸው፣ ነውር የሌለባቸው። ለምሳሌ በዚህ ላይ ሲናገር ማቴዎስ 19:14 ላይ ብላቴናዎችን ነው የሚናገረው፣ ህፃናቶችን ነው የሚናገረው። ስለዚህ መንግስተ ሰማያትን የሚወርስ፣ መንግስተ ሰማያትን የሚያገኝ በልቡ ተንኮል የሌለበት፣ ክፋት የሌለበት፣ ምቀኝነት የሌለበት፣ ነውር የሌለበት እንደሆነ፣ ቂም የሌለበት እንደሆነ የእግዚአብሔር ቃል ሲናገር ማቴዎስ 19:14 ላይ ምንድን ነው የሚለው? ህፃናትን ተዋቸው አለ፣ ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደዚህ ናትና አለ። አያችሁ፣ ለምንድን ነው ጌታ ኢየሱስ ክርስቶስ ህፃናትን የፈለገው? ለምንድን ነው በእነሱ ምሳሌ ሊሰጥ የወደደው ብትሉ፣ ህፃናት አእምሯቸው እንደ ጎልማሳ አይደለም። ብትቆጧቸው፣ ብትሰድቧቸው፣ ብትመቷቸው within second ዞር ብላችሁ ስታዩዋቸው ነገሩን ረስተውታል። እንደኔና እንደናንተ ቂመኞች አይደሉም። እንደኔና እንደናንተ ቂም አስቀምጠው ቂሙ ወደ ሌላ ነገር እንዲቀየር የሚያደርጉ ሰዎች ብላቴናዎች አይደሉም። ምንም የሚያውቁት ነገር ስለሌለ ልክ እንደዚህ ናት አለ። በጣም የሚገርም ንግግር ነው። እንደዚህ ናት። ምክንያቱም እነሱ ምንም ተንኮል የለባቸውም። ደጎች ናቸው፣ የዋሆች ናቸው፣ ቅኖች ናቸው። በመራሃቸው መንገድ የሚሄዱ፣ እሳት ውስጥ ብትገባ እሳት እያነደድክ በዛ እሳት ውስጥ አንተ እግዚአብሔርን ካልፈራ አንድ ህፃን ልጅ ይዘሃት ብትሄድ ተከትለህ ነው የምትገባው። ስለዚህ ምን አለ እግዚአብሔር? ልክ እንደዚህ ናት መንግስተ ሰማያት፣ እንደነዚህ ብላቴናዎች ናት።
አያቸው ወገኖች፣ ልክ እንደዚህ እንደ ሕፃናት ለቃል የተሰጠንን ይህንን የእግዚአብሔርን ቃል እንደ ወተት እንድንጋተው ያስፈልጋል። ስለዚህ ቅኖች ሁኑ፣ ደጎች ሁኑ አለ። ተንኮል፣ ክፋት፣ ምቀኝነት፣ መጋደል ይሄንን አትፈልገውም መንግስተ ሰማያት። በዚህ አይነት ሁኔታ ላይ ያለ ሰው ወደ መንግስተ ሰማያት እንደማይቀርብ የእግዚአብሔር ቃል ይናገራል። ተዋቸው እነዚህን ብላቴናዎች አለ። ተዋቸው፣ አትከልክሏቸው፣ ወደ እኔ ይምጡ። መንግስተ ሰማያት ልክ እንደነዚህ እንዳለችው እንደነዚህ ልጆች ናት አለ። እንደነዚህ ናትና ነው እንደውም ያለው አይደል? እንደነዚህ ናትና አትከልክሏቸው፣ ይምጡ ወደ እኔ። እግዚአብሔር የዋሆች ያድርገን፣ ቅኖች ያድርገን። እንደነዚህ ብላቴናዎች ጌታ እንደወደዳቸው እንዳያቸው መንግስተ ሰማያት በእነሱ ምሳሌ ተመሰለች። ለምንድን ነው በእነሱ ምሳሌ የተመሰለችው መንግስተ ሰማያት? እነዚህ ብላቴናዎች ቅኖች ስለሆኑ ነው። እነዚህ ብላቴናዎች ደጎች ስለሆኑ ነው። እነዚህ ብላቴናዎች ክፋት ስለሌለባቸው፣ እነዚህ ብላቴናዎች ነውር ስለሌለባቸው ነው። ቂም የሚባል ነገር ውስጣቸው ስለሌለ አያውቁም ቂም የሚባል ነገር። ልጆቻችንን ስናሳድግ፣ ልጆቻችንን ስንቀጣ፣ ልጆቻችንን ስንመክር እንደ እናት ቁጭ አድርገን እንደ አባት ቁጭ አድርገን ስንመክራቸው፣ ስንመታቸው፣ ስንገርፋቸው፣ ስንቆጣቸው ተመልሰው ወደ ደረት ነው። ተመልሰው ማሚ፣ ተመልሰው ባቢ፣ የሚያውቁት ነገር የለም። ስላጠፉት ጥፋት፣ ስላደረጉት ነገር ከተወሰነ ደቂቃ በኋላ ሁሉ ነገር ረስተውት ነው የምታዩዋቸው። ስለዚህ መንግስተ ሰማያትም እንዲህ አይነት ሰው እንደሚወርሳት፣ በእንዲህ አይነት አመለካከት ውስጥ ያለ ሰው እንደሚወርሳት የእግዚአብሔር ቃል ይነግረናል። ዛሬ ለእኔና ለእናንተ የእግዚአብሔር ቃል ስለ መንግስተ ሰማያት ሲያወራን፣ ስለ መንግስተ ሰማያት ሲያጫውተን፣ እንግዲህ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ በምድረ በዳ አንድ የሚያውጅ የእግዚአብሔር ባሪያ ነበር። ኢየሱስ ክርስቶስ ጌታ ነው። ከዛ ዘመን ጀምሮ እስካሁን ድረስ ይነገራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ሁሌ ስለ መንግስቱ ስናስብ መንግስቱን የሚወርስ ቅኖች፣ መንግስቱን የሚወርሱ ደጎች፣ መንግስቱን የሚወርሱ የዋሆች፣ መንግስቱን የሚወርሱ ተንኮልና ክፋት የሌላቸው፣ ቂም በልባቸው የሌለ እንደዚህ አይነት እንደነዚህ ህፃናት እንደሆነች መንግስተ ሰማያት ሲነግረን፣ ወደዚህ መንግስተ ሰማያት የሚገቡ ደግሞ በእንዲህ አይነት ሁኔታ ላይ የእግዚአብሔር መንፈስ ያረፈባቸው፣ እግዚአብሔርን የሚወዱ፣ ጽድቁን የሚከተሉ፣ ኢየሱስ ጌታ ነው። እንደነዚህ አይነት ባሪያዎች እንደሆኑ የእግዚአብሔር ቃል ራሱ ይናገራል። ጌታ ኢየሱስ ክርስቶስም በኖረበት ዘመን፣ በታየበት ዘመን፣ በዛን ጊዜ ከደቀ መዛሙርቶቹ ጋር ሆኖ ከፈሪሳውያኖች በቃል ከሚሟገቱት ሰዎች ሆኖ አብሮ ሆነ የሚናገረው ንግግር ምንድን ነው? ስለ መንግስቱ በጣም ያወራ ነበረ። ስለ መንግስቱ ይናገር ነበረ፣ ስለ እግዚአብሔር መንግስት። ስለዚህ ወገኖቼ እኛ ስለ እግዚአብሔር መንግስት ልናውቅ ይገባል። የእግዚአብሔር መንግስት በመጠበቅ እንደማትመጣ፣ የእግዚአብሔር መንግስት እዚህና እዛ እንደማንላት፣ የእግዚአብሔር መንግስት እዚሁ ማዕከላችን እንደሆነ፣ ዛሬ የምንኖረው ኑሮ፣ ዛሬ የምናስበው ሀሳብ ወገኖቼ፣ ዛሬ ጌታ ቢመጣ፣ እኔ ዛሬ ወደ ጌታ ብሄድ ዛሬ የያዝኩትን ሀሳብ ይዤ ነው የምሄደው። ወደ መንግስቱ፣ ወደ መንግስተ ሰማያት የምገባው ጠብቂያት አይቻት ምናምን አይደለም። ኢየሱስ ጌታ ነው። ኖሬባታል፣ ውስጤ ናት፣ ከእኛ ውስጥ ናት ያለችው ይላል የእግዚአብሔር ቃል ነው የሚለው። ምንድን ነው የሚለው የእግዚአብሔር ቃል? ፈሪሳውያን እግዚአብሔር ጌታ ኢየሱስ ክርስቶስ በመካከላቸው ስለነበረ ሊጠይቁት ወደዱ። እሱም በዛን ዘመን ያስተምራቸው ነበር በደንብ አድርጎ። ኢየሱስ ጌታ ነው። ዓላማው የእግዚአብሔርን ክብር ለመግለጥ ነው ወደዚህ ምድር የመጣበት እና ማንም የተማረ ሰው ቢሟግተው የሚመልስላቸው በቃሉ ነበረ። ምክንያቱም የእግዚአብሔር መንፈስ እሱን የሚገልጠው የእግዚአብሔር መንግስት ለመግለጥ ወይም የእግዚአብሔር መንግስት ለማስፋፋት ስለሆነ ወደዚህ ምድር የመጣው ጌታ ኢየሱስ ክርስቶስ ያለመሰልቸት ለሚጠይቁት ጥያቄ መልስ ይሰጣቸው ነበረ፣ እነሱ ከገባቸው። ብዙ ጊዜ ጌታ ኢየሱስ ክርስቶስ በምሳሌ ይናገር ነበረ። በዛን ዘመን በምሳሌ ነው የሚነግራቸው እና እናንተ የምትጠብቋት አይደለችም። እነዚህ ፈሪሳውያኖች ማለት በዛን ሰዓት ቅድም ነግሬያችኋለሁ፣ በጣም የተማሩ ሰዎች ናቸው። ሕጉን የሚያውቁ ሰዎች ናቸው። ሃይማኖት አለን የሚሉ ሰዎች ናቸው። በተማሩበትም በዛ ሕግ መሰረት እውቀት ያላቸው ሰዎች ነበሩ። ስለዚህ ስለ መንግስቱ ቢጠይቁ ምንም የሚያስገርም ነገር አይደለም። ጌታ ኢየሱስ ክርስቶስ ግን በሚገርም ሁኔታ ነው የመለሰላቸው። አያችሁ ወዳጆቼ፣ አያችሁ ወገኖቼ፣ በመጠበቅ አይደለም መንግስተ ሰማያት እዚህ ጋ ናት፣ እዛ ጋ ናት፣ ወይም ደግሞ እነሆ እዚህ ናት፣ እነሆ ደግሞ እዛ ናት የምትባል አይደለችም። አሁን የምትኖረው ኑሮ ነው።
አሁን በመካከላችን አለች መንግስተ ሰማያት እያለ የእግዚአብሔር ቃል ይናገራቸዋል። ራሱ ጌታ ኢየሱስ ክርስቶስ ስለዚህ ነገር ያስረዳቸዋል። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ እንግዲህ የምንኖረውን ኑሮ በጥንቃቄ እንድንኖር ያስፈልጋል። እዚህ የምትኖራት ኑሮ ነው። አሁን የምትኖራት ኑሮ ነው። ወደ ላይ በሄድክ ሰዓት፣ ነፍስህ እና ስጋህ በተለየች ሰዓት እዚህ ያልኖርከው ኑሮ እላይ ልትኖረው አትችልም። እዚህ የሌለህን እምነት እላይ ልታመጣው አትችልም። ኢየሱስ ክርስቶስ ጌታ ነው። ዛሬ የምትኖረው ኑሮ ነው መንግስተ ሰማያት ማለት። መንግስተ ሰማያት ከአንተ ጋር እንዳለች አውቀህ፣ በመካከልህ እንዳለች አውቀህ፣ ሌላ የምትጠባበቀው ወይም ደግሞ ሌላ ትመጣ ይሆን እንዴ? የት ናት? ሰዎች ብዙ ይላሉ፣ ብዙ ይናገራሉ። ግን የእግዚአብሔር ቃል የሚናገረው በመጠባበቅ መንግስተ ሰማያት ምን አትልም፣ አትመጣም። እነሆ የእግዚአብሔር መንግስት እዚህ ናት ያለችው። የእግዚአብሔር መንግስት በዚህ አለች ያለ ኢየሱስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር አምላክ ይርዳን እና ሁላችንም የእግዚአብሔር መንግስት ለመግባት የምንጓጓ ሰዎች ነን። ሁላችንም ከእግዚአብሔር ጋር ህብረት ለማድረግ ያንን የራቱን ግብዣ በጣም የምንጓጓለት፣ የእምነታችን መጀመሪያና መጨረሻ የሆነውን ጌታ ኢየሱስ ክርስቶስ ልናየው አይደል? ልናየው በቃ ምድር ላይ ብቻ ዘምሬ እንድቀር አልፈልግም። Continuously አገልግሎቴ በሰማይም እንዲቀጥል እፈልጋለሁ። ኢየሱስ ክርስቶስ ጌታ። ስለዚህ በሰማይ እንዲቀጥል ከፈለግኩኝ ህጉን ደግሞ የእግዚአብሔርን ቃል ማወቅ መቻል አለብኝ። የእግዚአብሔር ቃል የሚፈልገውን ነገር ማድረግ መቻል አለብኝ። ኢየሱስ ክርስቶስ ጌታ ነው። ክርስትና እዚህ ብቻ ኖሬ የሚያልቅ ነገር አይደለም። ስለዚህ ሁል ጊዜ በህይወት የምኖረውን ኑሮ መንግስተ ሰማያት እኔ ውስጥ እንዳለች፣ እኔ ከኔ ጋር እንዳለች አውቄ በምሄድና በምጠራበትም ሰዓት እንግዳ አይደለሁም ለዛ ማለት ነው። ኢየሱስ ጌታ ነው። ስለዚህ እዚህ የምንኖረውን ኑሮ ልናይና ልንመለከት ልናስብ ያስፈልጋል ማለት ነው። እንደ እግዚአብሔር ቃል መውጣት መግባት አለብን። የእግዚአብሔር ቃል የሚያዘንን ትእዛዝ መፈጸም መቻል አለብን። እግዚአብሔር በረዳን መጠን ወገኖቼ ደካሞች ነን፣ ሰዎች ነን፣ እናውቀዋለን። ግን ወደዛ እግዚአብሔር ለሚለው፣ እግዚአብሔር ለሚናገረው ለዛ ወደዛ ቃል ሙላት ለመድረስ መትጋት መቻል አለብን። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ያ ቃል በጣም ልናስብበት ወይም ደግሞ በደንብ አድርገን እንትን ልናሰላስለው ያስፈልጋል። እና ስለ ጽድቅ ማሰብ እንዳለብን፣ ስለ ጽድቅ ማውራት እንዳለብን፣ ጽድቅን ደግሞ ማድረግ እንዳለብን የእግዚአብሔር ቃል ይናገራል። ምክንያቱም በቃ ጽድቅን የሚያደርጉ መንግስተ ሰማያት ይወርሳሉ ስለሚል እግዚአብሔር ቃል ማቴዎስ 5:10 ላይ የሚናገረውን ጽድቅን በቃ በጽድቅ የሚሰደዱ ሰዎች፣ ጽድቅ በማድረጋቸው በምድር ላይ በሚገፉ ሰዎች ላይ መንግስተ ሰማያት ከነሱ ጋር እንደሆነች የእግዚአብሔር ቃል ስለሚናገር ሁላችንም ጽድቅን ማሰብ መቻል አለብን። ጽድቅን ለማድረግ ወደ ጽድቅ ሁላችንም ልባችንን ልናነሳሳ ያስፈልጋል። እና የሚሰደዱ ብፁዓን ናቸው ይላል። ስለ ጽድቅ የሚሰደዱ፣ ስለ ጽድቅ መከራ የሚያዩ፣ ስለ ጽድቅ የሚራቡ፣ ስለ ጽድቅ የሚጠሙ፣ ስለ ጽድቅ ብዙ መከራ የሚያዩ እነዛ ሰዎች ብፁዓን ናቸው እያለ የእግዚአብሔር ቃል ይናገራል። እና ወገኖቼ ጽድቅን ልናስብ ያስፈልጋል ማለት ነው። ጽድቅን ማሰብ ብቻ አይደለም ማድረግም እንዳለብን የእግዚአብሔር ቃል ይናገረናል። ኢየሱስ ክርስቶስ ብፁዓን ናቸው ነው የሚለው እንደውም የእግዚአብሔር ቃል። እግዚአብሔር ይባረክ። ማቴዎስ 7:21 ላይ ደግሞ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በአራት ነጥብ ዘጋው እዚህ ጋር ማቴዎስ 7:21 ላይ በሰማይ ያለው የአባቴን ፍቃድ የሚያደርግ እንጂ የአባቴን ፍቃድ የሚያደርግ እንጂ ጌታ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄ ቃል ለእኔና ለእናንተ warning message ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት አይገባም የአባቴን ፍቃድ ያላደረገ፣ በሰማይ ያለውን የአባቱን ፍቃድ ያላደረገ። አያችሁ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው የአባቱን ፍቃድ ለመፈጸም ነው። አብ አባቱን አሳየን። ኢየሱስ ክርስቶስ በሱ ውስጥ አየነዋል። መልካምነቱን፣ ደግነቱን፣ ፍቅሩን፣ እንዴት አይነት ሩህሩህ እንደሆነ፣ እንዴት አይነት ለሰው ልጆች ሩህሩህ አባት እንዳለ አብን በክርስቶስ ውስጥ አየነው። ስለዚህ ጌታ ኢየሱስ ክርስቶስ ደግሞ ሲናገር ምን አለ? እዚህ የማቴዎስ ጸሐፊ 7:21 ላይ እንዴ እኔ ያከበርኩትን፣ እኔ የታዘዝኩለትን፣ እኔ ፍቃዱን የፈጸምኩለትን ይህን የአባቴን ፈቃድ ያላደረገ ሰው እንዴት ከመንግስቱ ጋር ህብረት ያደርጋል? እንዴት በመንግስቱ ይቀመጣል?
ኢየሱስ ክርስቶስ እንዴት በዛ ግብዣ ላይ ይገኛል? ምን ያላደረገ? የአብን ፍቃድ ያልፈጸመ፣ የአባቴን ፍቃድ ያልፈጸመ ይላል። እና ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ዋናው ምክንያት የአባቱን ፍቃድ ለመፈጸም ነው። የአባቱን ፍጻሜ ደግሞ በሚገባ ያለ እንከን ፈጽሞ ሄዷል። ስለዚህ እኛ ደግሞ ምንድነው ማድረግ ያለብን? በመንግስቱ ለመገኘት፣ ከጌታ ጋር እራት ለመብላት፣ በዛ ድንቅና ክብር በሆነ ቦታ አብረን ለመገናኘት የአባቱን ፍቃድ መፈጸም መቻል አለብን። የአባቱን ፍቃድ ስንፈጽም እንጂ ዝም ብለን በዘመን ዝም ብለን እንትን ብንል ብንዋትት አንደኛ ዘመናችንና ጊዜያችንን እንጨርሳለን እንጂ ዘመናችንና ጊዜያችን ደግሞ አልቆ ወደ ጌታ በሄድንበት የሚመዝን እሱ አይደለም። ሁሉ ነገር ባለቀ ሰዓት ሁሉ ነገር ጌታ ኢየሱስ ክርስቶስ የተናገረው ተስፋ ቃል ሲፈጸም እኔና እናንተ እንዳናፍር ዛሬ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ የአባቱን ትእዛዝ እንደፈጸመለት ብዙ ነገር መሆን ይችል ነበር። እንደ ሰው ስናስብ እንደ ባለአእምሮ ከገመት ነው ጌታ ሁሉን የማድረግ ስልት ግን ያ አይደለም ሀሳቡ፣ purpose ኡ የአባቱን ትእዛዝ ፈጽሞ መሄድ ስለነበረበት ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋናው ዓላማ እንዳልኳችሁ አብን ለመግለጥ ነው። ኢየሱስ ጌታ ነው። የአብን ክብር በሱ ውስጥ አየ ነው። ስለዚህ ጌታ ሲናገር እንግዳው ይህንን እኔ ካደረግኩኝ የእኔ ተከታዮች አብን ካላከበሩ በስተቀረ፣ የአብ ፍቃድ በእነሱ ውስጥ ካልታየ በስተቀረ፣ ጌታ ሆይ ጌታ ሆይ ቢሉኝ እንዲሁ በሜዳ እነዚህ ሰዎች ከእኔ ጋራ ህብረት የላቸውም ነው የሚለው የእግዚአብሔር ቃል። ከእኔ ጋራ ምንም ህብረት የላቸውም፣ ወደ መንግስቱ መግባት አይችሉም፣ ወደ ተሰናዳላቸው ወደዛ ቦታ መግባት አይችሉም እያለ እግዚአብሔር ቃል ይናገራል። ክብር ሁሉ ለእግዚአብሔር ለአምላካችን። እንግዲህ ወገኖች ዘመናችንን ሙሉ በጌታ ቤት ኖረን እናገለግላለን እያል፣ መገለጥ አለን እያል፣ ሐዋርያቶች ነን እያል፣ ፓስተሮች ነን እያል፣ ወይም ምንድነው ወንጌላውያኖች ነን፣ ነቢያቶች ነን እያል፣ ዘማሪ ነን እያልን ብዙ በእድሜ ዘመናችን ከጌታ ጋር የኖርን እየመሰለን ግን ጌታን ያላወቅነው፣ በእውነት ያላወቅነው፣ በቅጡ በህይወታችን በቅጡ ያልተገለጠልን ያላወቅነው ሰዎች ስንቶቻችን እንደሆነ አላውቅም። ዛሬ ግን ጌታ ይናገረናል። አልፈልግም፣ ከኔ ጋራ ህብረት ማድረግ አትችሉም። ስሜን ዝም ብላችሁ የማትጠሩ ተግባራችሁ ግን ከንቱ የሆነ እናንተ ሰዎች ከኔ ጋር ህብረት ማድረግ አትችሉም። ምክንያቱም እኔ የመጣሁበት ዋናው ዓላማ እናንተም እንደምታውቁት ያሳየኋችሁ አባቴ መልካም እንደሆነ፣ አባቴ ደግ እንደሆነ፣ አባቴ ሩህሩህ እንደሆነ፣ አባቴ ጻድቅ እንደሆነ፣ ጽድቅን እንደሚወድ በደንብ አድርጌ በመጣሁበት ዘመኔ ሁሉ አሳይቻችኋለሁ። በደረስኩበት በገባሁበት ሁሉ አብ ሲያደርገው የነበረውን ነገር ሁሉ እኔ ሳደርግ አይታችኋል። እናንተ ደግሞ ይህን ነገር መፈጸም እንዳለባችሁ፣ ይህን ነገር በህይወታችሁ መገኘት እንዳለበት እናንተም ልታውቁ ይገባል። ያንን ስታከናውኑ ነው እንግዲህ ጌታ ሆይ ጌታ ሆይ በባዶ ብትሉኝ እኔ በኋላ ላይ ዋስ አልሆንም ነው የሚለው ጌታ። እኔ ለእናንተ በኋላ ዋስ አልሆንም፣ ልብ አድርጉ። ስለዚህ አብ የላከኝ ያንን የጽድቅ መንገድ በምድር በመጣሁበት ሰዓት ለሰው ልጆች እንዴት አድርጌ ህይወቴን አሳልፌ እንደሰጠው፣ ፍቅር እንዴት እንዳሳየኋቸው፣ ደግነትን፣ ምሕረትን፣ ርኅራሄን እንዴት አድርጌ እንዳሳየኋችሁ እናንተም በአካል ከኔ ጋር ነበራችሁና አይታችኋል። አሁን እንግዲህ እናንተ ደግሞ እኔ የታዘዝኩለትን አባቴን የእሱን ፍቃድ በእናንተ ህይወት ሊገኝ ግድ ነው። ስለዚህ እሱ ካልሆነ በስተቀር፣ እሱ በህይወታችሁ ከሌለ በስተቀር 100 ዓመት በቤቱ ብንኖር፣ ከዛም በበለጠ በቤቱ ብንኖር፣ ብናገለግል፣ ጋራ ተራራ ሸንተረር ብንወጣ፣ የጽድቁ ነገር የእግዚአብሔር እውነት ይህ የክርስቶስ ባህሪ ውስጣችን ካልታየ በስተቀር ጌታ ኢየሱስ ክርስቶስ ያሳየው አብን የገለጠበት መንገድ ይህ መንግስቱን የምናይበትን እውነተኛ ማንነታችን በእግዚአብሔር ፊት ካልታየ በስተቀር ከንቱ እንዳይሆንብን እግዚአብሔር አምላክ ዛሬ ያነቃናል። Wake up ይለናል። ከተኛችሁ ተነሱ። ኢየሱስ ክርስቶስ ጌታ ነው። በዚህ ምድር ላይ ስንኖር ስጋችን ማያስፈልገውን ነገር ብዙ ይናገረናል። ኢየሱስ ክርስቶስ ጌታ ነው። ለክብራችን ኖረን ከሆነ፣ እግዚአብሔር ሳይለን ብዙ ነገር አጥፍተን ከሆነ፣ ግን ዝም ብለን ጌታ ሆይ ጌታ ሆይ የምንል ከሆነ እግዚአብሔር ልብንና ኩላሊትን የሚመዝን አምላክ ስለሆነ እንመዘናለን። ተመዝነን እንዳንወድቅ እግዚአብሔር አምላክ ይርዳን። ስለዚህ እንደዛ እንደ ሞኝ ወይም ደግሞ ምድረ በዳ ላይ እንደቀረ እንደ የዋሁ ሰው እንዳንሆን እግዚአብሔር አምላክ ይርዳል። ጌታ ኢየሱስ ክርስቶስ ሲናገር ሁል ጊዜ በቃሉ ሰዎችን ሊያነቃ ነው። የተኛ ካለ እንዲነቃ፣ ኢየሱስ ክርስቶስ ጌታ ነው። የረሳ ካለ እንዲያስታውስ። መቼም በዚህ ምድር ስንኖር ብዙ የምንረሳበት ጉዳዮች አሉ። እንረሳለን ሁሌ እግዚአብሔር ሲናገረን እንደገና ደግሞ በዛ ሁኔታ ላይ እንገኛለን። ደግመን ሌላ ነገር ስናደርግ ደግመን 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 በእንደዚህ አይነት ሁኔታ ላይ እግዚአብሔር አምላክ ይርዳል። ስለዚህ ጌታ ዛሬ ምንድን ነው የሚናገረው? ለመንግስቱ ተካፋይ ለመሆን፣ ከጌታ ጋር እራት ለመብላት፣ በዛ ትልቅ ድግስ ውስጥ ለመገኘት ኢየሱስ ክርስቶስ ጌታ ነው። እኔና እናንተን ጌታ የሚናገረን ዛሬ ምንድን ነው? ጌታ ሆይ ጌታ ሆይ ከምትሉኝ ቃሌን ፈጽሙልኝ፣ የአባቴን ቃል ፈጽሙልኝ። ስለዚህ እኔም የአብን ተግባር የአብን መልካምነት መጥቼ እንዳሳየዋችሁ እናንተም ያንን እንድታሳዩ እፈልጋለሁ ይላል። ኢየሱስ ጌታ ነው። እንግዲህ ወገኖቼ ብዙ የምናየውና ብዙ የምንሰማው ነገር አለ። እንግዲህ የእግዚአብሔር ቃል ግን የሚለን ይሄ ነው። ዛሬ በየቤተ ክርስቲያኑ አማኙ ራሱ በማያገባው ነገር ውስጥ እየገባ የሚናገረው የሚምለው መሐላ፣ ስለ መሐላ ደግሞ ጌታ አትማሉ በእኔ ባለው ሁል ረስተነዋል ቃሉ። እውነት የሆነውን እውነት በል፣ ውሸት የሆነውን ውሸት በል። እንዴት በእግዚአብሔር ትምላለህ? የእግዚአብሔር ቃል ነው የሚናገረው። እውነትን ሳናውቅ፣ እውነትን ሳይገባን፣ እውነት የገባን እየመሰለን በእግዚአብሔር ቃል የምንነግድ በጣም ብዙ አለን። በእግዚአብሔር ቃል ቁጭ ብለን ሰዎችን የምናፋጅ፣ በእግዚአብሔር ቃል ክርስቲያኖች ነን፣ እግዚአብሔርን እናውቃለን፣ ጌታ ኢየሱስ ክርስቶስ ጌታ ነው ብለን እያልን በጣም ብዙ ጥፋት እያጠፋን ያለን እኛ ስለሆንን ራሳችንን ልናይ ይገባል። በከንቱ ጌታ ሆይ ጌታ ሆይ ብንለው ዋጋን የሚከፍል እሱ በዙፋን ስላለ ልንጠነቀቅ ያስፈልጋል ለማለት እወዳለሁ። ሴትና ወንዶች የእግዚአብሔር ባሪያዎች፣ እህቶቼና ወንድሞቼ፣ አገልግሎታችን ከንቱ እንዳይሆን፣ መልፋታችን መሮጣችን ከንቱ እንዳይሆን፣ ልክ እንደጀመርነው ጅማሬ ፍጻሜያችን ያማረ እንዲሆን እግዚአብሔር ቃል ሁል ጊዜ ልናየውና ልንመለከተው ልናሰላስለው ያስፈልጋል። ስለዚህ ብዙዎች ቃል ተቀብለው መንገድ ቀርተዋል። የተስፋ ቃል ነበራቸው አይደል እስራኤላውያኖች? ለሚያምኑት ብቻ ነው። እናንተ ታምናላችሁ፣ ከዚህ መለስ ታምናላችሁ፣ ከዛ መለስ ታምናላችሁ ተብሎ ነው እንደ እግዚአብሔር ቃል የመጣላቸው? ለእስራኤላውያን ሁሉ ነው የእግዚአብሔር ቃል የመጣላቸው። ያመኑት ተሻገሩ፣ ቃል የያዙ ግን እዛ ምድረ በዳ ቀሩ። ስለዚህ ቃሉ እንዳይፈርድብን ወገኖቼ፣ ሕይወት ይቀጥላል። ጌታ ኢየሱስ ክርስቶስ ይመጣል። ወይ እኔ እስኪሄድ ድረስ ወይ እሱ እስኪመጣ ድረስ ያው ስርዓቱ እየተካሄደ ነው ያለው፣ ይኖራል። ሕይወት እየቀጠለ ነው ያለው። ግን አንድ ነገር እኔ ለመናገር እፈልጋለሁ። በዘመናችን ቆም ብለን ራሳችንን ልናይ ይገባል። የማን ወገንተኞች ነን እኛ? የኢየሱስ ወገንተኞች ነን? በእውነት እውነት የእግዚአብሔር ሕዝቦች ነን? በደሙ የገዛን ሰዎች ነን? ራሳችንን መጠየቅ አለብን። ነው ዝም ብለን ነው ጌታን የምንጠራው? ዝም ብለን እግዚአብሔር ቃል እንደሚናገሩ ደግሞ ፍርዱን እንዳለብን እግዚአብሔር ቃል ያወራናል። ኢየሱስ ክርስቶስ ጌታ ነው። ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት አይገባም አለ። በሰማያት ያለውን የአባቴን ፈቃድ የማያደርግ አለ። የአባቴን ፈቃድ የማያደርግ፣ ከልጁ ከክርስቶስ ኢየሱስ ያየውን ባህሪ በህይወቱ የማይገልጥ ክርስቲያን፣ የማይገልጥ በክርስቶስ ኢየሱስ የሆነ ምእምን፣ አስተማሪ፣ whatever it is የፈለጋችሁ ልትሉ ትችሉ ይሆናል። ግን ያ ሰው በከንቱ እንዳይሆንበት ራሱን ይመልከት። ቆም ብሎ ሰው ራሱን ይመልከት። ኢየሱስ ክርስቶስ ጌታ። ራስን መመልከትን የመሰለ ነገር የለም እና እንደው ዘመኔን ሁሉ በቤቱ ስዘምር፣ ዘመኔን ሁሉ በቤቱ ሳገለግል፣ ዘመኔን ሁሉ መገለጥ ለሰው ሳመጣ እንደው ራሴስ በጌታ ፊት ታይቼ ይሆን? እንደው ጌታ እኔን ያቀኝ ይሆን? ወይስ ጌታ ሆይ ጌታ ሆይ የምለው ዝም ብዬ ነው? ራሳችንን መጠየቅ ያስፈልጋል። የሆነ ቦታ ቆም ልንል ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። አይወርስም፣ አይገባም። አራት ነጥብ። ምን ያለ ቃሉን ያልፈጸመ፣ የአባቱ ፍቃድ ያልተገኘበት፣ በሰማይ ያለውን የአባቱን ፍቃድ ያልፈጸመ አንድ ክርስቲያን፣ አንድ ምዕመን፣ አንድ ጌታን አውቃለሁ ያለ ወንድ፣ ሴት፣ ትንሽ፣ ትልቅ የገባው ኢየሱስ ጌታ ነው። የተማረ ያልተማረ ሁላችንም የአብ ፍቃድ ሊኖርብን ይገባል። ኢየሱስ ጌታ ነው። ምክንያቱም አይተነዋል። አብን በክርስቶስ ውስጥ አይተነዋል። ሌላ ነገር መናገር፣ ሌላ ነገር ማውራት ምንም አያስፈልግም። ስለዚህ እንዲሁ እድሜያችንን እንዳንጨርሰው ልንጠነቀቅ ያስፈልጋል። እግዚአብሔር አምላክ ይርዳን እና ሁለተኛ ተሰሎንቄ ላይ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ስለ እርሱ ደግሞ መከራ የምትቀበሉ ከእግዚአብሔር መንግስት የምትቀበሉ ሆናችሁ ትቆጠሩ ዘንድ ይህንን የእግዚአብሔር ቅን ፍርድ ምልክት ነው እያለ እግዚአብሔር ቃል ይናገራል። እና ስለ ክርስቶስ ኢየሱስ ቅድም ተናግሬያለሁ። መከራን የሚቀበሉ፣ ስለ ክርስቶስ ኢየሱስ የሚሰደዱ፣ ስለ ጽድቅ ግራ የገባቸው፣ ጽድቅን እየሰሩ ግን በሕይወታቸው ምግብ ያጡ፣ የሚበሉት የሚያደርጉት የሚለብሱት ያጡ፣ ምንም የሌላቸው አሉ እኮ አሉ። ኢየሱስ ክርስቶስ ጌታ ግን የሚኖሩት በጽድቅ ለድርድር አያቀርቡትም የአምላካቸውን የክርስቶስ ኢየሱስን መንፈስ በፍጹም። እንዴት የተባረኩ ናቸው! እንግዲህ እነዛ ሰዎች ከጌታ ከእግዚአብሔር አምላክ ፍርድን ይቀበላሉ። ምክንያቱም እግዚአብሔር ሁልጊዜ ቅን ፍርድ ስለሚፈርድ ኃጢአተኛውን ኃጢአተኛ ጻድቁን ጻድቅ የሚል አምላክ ስለሆነ፣ ስለዚህ ወገኖቼ እግዚአብሔር ይርዳል። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር ቃል የሚናገረን የእግዚአብሔር ቃል የሚመክረን ለሕይወታችን ስለሆነ ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ዝም ብለን ችላ ብለን እንዳናየው ልናስብ ይገባናል። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ምን ያህል እንደቀረላችሁ ባላቅም፣ ግን እኔ ስለ እግዚአብሔር መንግስት ሳስብ የእግዚአብሔር መንግስት ምን እንደምትመስል ሰዎች ምን ያህል እውቀት አላቸው፣ እኔስ ምን ያህል እውቀት አለኝ ብዬ ራሴን አየሁኝና ለካ የእግዚአብሔር መንግስት እሲ የምንኖራት ኑሮ እንደሆነች ተገነዘብኩ። የእግዚአብሔር ቃልን አነበብኩኝና ኢየሱስ ጌታ ነው። የእግዚአብሔር ቃል እንደሚናገረው በቃ እዚህ የምኖረው ኑሮ እንደሆነ በመጠባበቅ እንደማትመጣ እና ዛሬ የማስባትን ሀሳብ ዛሬ የማደርጋትን ድርጊት እንደሆነች የእግዚአብሔር መንፈስ የእግዚአብሔር መንግስትና ይሄንን ተረዳ። ሁላችንም ቢሆን ስለ መንግስቱ ስናስብ ይሄ መረዳት ልታገኙት እንደምትችሉ አውቃለሁ። ግን የእግዚአብሔር መንግስትን ደግሞ ለመውረስ የሚያስፈልገን ነገር እንዳለ ጌታ ኢየሱስ ክርስቶስ ራሱ ያዘዘው ትእዛዝ እንዳለ ልናውቅ ይገባል። ያንን ልናሰላስል ያንን ልንረዳ ስለሚያስፈልግ ነው ይህን ቃል ያመጣሁላችሁ። ስለዚህ በሰማይ ያለውን የእግዚአብሔርን ፍቃድ በሰማይ ያለውን የአባቱን ፍቃድ የማያደርግ ከንቱ የሆነ ሰው ጌታ ሆይ ጌታ ሆይ ቢለው ከንቱ እንደሆነ መንግስተ ሰማያትን እንደማይወርስ ከጌታ ጋር ህብረት እንደሌለው የእግዚአብሔር ቃል ያስረዳናል። ስለዚህ ሁላችንም በዚህ ቃል መሰረት ራሳችንን እንድናይ ራሳችንን እንድንመረምር ያስፈልጋል። ወገኖቼ እያንዳንዳችን አናውቅም ከዚህ ምድር መቼ እንደምንሄድ ብያችኋለሁ። ግን ማንም ሰው በዚህ ምድር ላይ ሊኖር አይችልም አይደል? ይሄ የታወቀ ነገር ነው። ሌላ ሳይንስ አያስፈልገውም፣ ሌላ ንግግር አያስፈልገውም። የሰው ልጅ የተቆጠበለት ከአምላኩ የታዘዘለት እድሜ አለ። ከዛ ደግሞ እድሜው ሲያበቃ ያ ሰው ወደ መጣበት ይመለሳል። ኢየሱስ ክርስቶስ ጌታ። የምር ኑሮ እያደረግነው ደግሞ ብዙዎቻችን አለን እዚህ ምድር ላይ ከዚህ ምድር ማንነቀል የሚመስለን ማንነታችንን በቃ ወደ ውስጥ ቀብረን ሁል ጊዜ የምንኖር የሚመስለን ሰዎች ካለን ቆም ብለን ራሳችንን እንድንመለከትና እንድናስብ ያስፈልጋል ለማለት ነው። ጌታ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ቃሉን ይባርክልን። ቃሉን ደግሞ በልቦናችን ያሳድርና ስለ መንግስቱ ልናሰላስል ያስፈልጋል። ደግሞ መንግስተ ሰማያት ቀርባለች፣ ንስሐ እንግባ። እኔና እናንተ ንስሐ መግባት ያስፈልገናል። በተለይ ክርስቲያን፣ የክርስቶስ ኢየሱስ ተከታይ ቤተ ክርስቲያን ሁላችንም ንስሐ ልንገባ ያስፈልጋል። ጌታ ዘመናችሁን ይባርክ። እወዳችኋለሁ። እህታችሁ ትዕግስት ነኝ። መልካም ምሽት። ተባረኩ። አመሰግናለሁ። ደህና ደሩልኝ።